በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ስም፣ በእመብርሃን ወላዲተ አምላክ ስም፣ በቅድስት አርሴማ ሰማዕት ስም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን። አሜን። ዛሬ የምንማማረው መተትንና የመተትን እድሳት ለዘላለሙ ማስቆሚያና መላቀቂያ አምስት መፍትሄዎች በሚል ይሆናል። መተትንና የመተትን እድሳት ለዘላለሙ ማስቆሚያና መላቀቂያ አምስት መፍትሄዎች። ታላቋ ሰማዕት ቅድስት አርሴማ ለእኔ አንደበት ትሁነኝ። እናንተ ደግሞ የምታስተውሉበትን ልቦናና ሕሊና እግዚአብሔር ያድለን ያድላችሁ። መንፈስ ቅዱስ እኔንም እናንተንም ያስተምረን፣ ክፉን ኃይል የምናሸንፍበት ምስጢርን ይግለጥልን። ጠላታችንን አሸንፈን በሰማያዊ ባርኮትና ምሪት እንድንኖር መልካም ፈቃዱ ይሁንልን። አሜን። እንግዲህ ብዙ ጊዜ ተማምረናል። በቂ የሆነ ግንዛቤም አላችሁ። መተት ምንድን ነው? የመተት እድሳት ምንድን ነው? መተት ከየት ነው የሚመጣው? እንዴት ነው የሚታደሰው? እንዴት ነው የሚወጣው? እንዴት ነው የሚሸነፈው? የሚለውን ነገር በሰፊው ተማምረናል። ብዙ ነገር እውቀት አላችሁ። ዛሬ አንደኛውን አሁን ለምሳሌ መተት አንዴ ከተደረገ በኋላ እሱ ይስራ ይስራ እየተከታተሉ ብዙ ጊዜ ይታደሳል። መታደስም እንዳለ ታውቃላችሁ። እስከ እድሜ ልክ እስከ እድሜ ፍጻሜ ድረስ እየታደሰ የሚኖር መተት አለ። ጊዜው እግዚአብሔር በቃ እስከሚል ድረስም ዝም ብሎ በየጊዜው እኛ ሰነፎችና ደካሞች ከሆን በእድሳት ልንንገላታ እንችላለን። ግን ይሄን አንደኛውን ቀጥ አድርገን የምናቆምበት መንገድ በመንፈሳዊ አካሄድ እንዴት ነው? መተትንስ አንዴ ወጥቶ ድጋሚ ተመልሶ እንዳይመጣ የሚያደርገው ኃይል ምንድን ነው? እድሳት እኛ ጋር እንዳይሰራ እንዳይገባ፣ በየጊዜው በታደሰ ቁጥር በየጊዜው በመተት እንዳንንገላታ እንዳንሰቃይ የምናደርግበት መንፈሳዊ የሆነ መመሪያና መርህ አቅጣጫ ምንድን ነው የሚለውን ነጥብ ነው የምናየው። እንግዲህ መተትን ያው እግዚአብሔር አምላክ የክፉ መናፍስትን አሰራር ሊገልጥ ወደዚህ ዓለም እንደመጣ ሁላችንም እናውቃለን። የእኛን ስጋ ለብሶ በስጋ ተዛምዶን የክብርት እናቱን የእመብርሃንን ከነፍሷ ነፍስ ከስጋዋ ስጋ ነስቶ ወደዚህ ዓለም መጥቶ የዲያብሎስን ምስጢር ገልጦ ከዲያብሎስ ግዛት ነፃ አውጥቶን ሰማያዊ ምስጢራቶችን አካፍሎን ባርኮን መንፈስ ቅዱስን በሐዋርያት ሰጥቶ አርጎ ዳግም እንደገና ለፍርድ መጥቶ ለሁላችንም እንደየስራችን የእጃችንን ይሰጠናል። ይሄን እምነታችን ነው። ስለዚህ ክርስቶስ ሰው ከሆነ በኋላ የኢየሱስ ክርስቶስ ሰው የመሆን አንዱ ዓላማ የክፉ መናፍስትን ጥበብና አሰራር በዓለም እንዲገለጥና ሕዝብና ምዕመን እንዲሁም የእግዚአብሔር አርአያና አምሳል የተፈጠሩ ሰዎች ከዲያብሎስ እስራት ነፃ ወጥተው ርስት መንግስተ ሰማያትን እንዲወርሱ ነው። በምድር ላይ አመስግነው በሰማይም የማያቋርጡ አመስጋኞች እንዲሆኑ ነው። ስለዚህ በተደጋጋሚ መተት፣ የመተት እድሳት፣ አይነ ጥላ፣ ቡዳ፣ ዛር ምናምን እያልን ስናስተምራችሁ ግር እንዳይላችሁ ወይም እንደው ይህን እነዚህ ላይ ብቻ የማተኮር አባዜ ያለብን እንዳይመስላችሁ፣ የተለየ specialized ያደረግን እንዳይመስላችሁ። ይሄ ትልቁ ዓላማ እኛ እንደዚህ የምናስተምርበት ትልቁ ዓላማ ያው የሰው ልጅ ስነ ተፈጥሮና ባህሪ መናፍስት አቅጣጫውን እንደሚጠቁሙትና እንደሚነዱት እንደሚወስኑ ስለምናውቅ ጭምር ነው። ስለዚህ ጠላትህን ካወክ፣ እንዲህ እንደሚያጠቃ ከተረዳ፣ አመጣጡን ማስቆሚያውን ካወክ፣ የህይወትን ግማሹን መንገድና መስመር የሚያክለውን እግዚአብሔር አምላክ እርዳታ መንገድ ወይም እንዲስተካከል ታደርጋለህ ማለት ነው። ብዙ ሳላወራ ወደ ዋናው ዓላማዬ ልምጣ። እንግዲህ መተትና የመተትን እድሳት አንደኛውን የሚያስቆመውን ኃይል አምስት ብዬ፣ ብዙ ናቸው፣ እኔ በተረዳሁት ልክ አምስቱን አቀርብላችኋለሁ። የመጀመሪያው እንባ ነው።
እንባ በቅድስና ጎዳና ውስጥ የነፍስ ንጽሕና ላይ የምናገኘው ነው። በቅድስና ደረጃ አራተኛ የቅድስና ማዕረግ ነው። እንባ ከልብ የሚመነጭ፣ ከሰውነት ተከፍሎ የሚወጣ፣ ሰው ልጅ መንፈሱም ልቡም ሲሰበር የሚያወጣው ዋጋ ስለሆነ ቅድስት ሥላሴ ፊት፣ ጸባኦት መድኃኔ ዓለም ፊት፣ በእመብርሃን ፊት ቶሎ ይደርሳል። እንባ ክፉ መናፍስትን መተትን ብቻ ሳይሆን የትኛውንም መንፈስ የማሰርና ስራውን የማስቆም ኃይል አለ። መተትን እና የመተትን እድሳት አንደኛውን የምናስቆምበት ወንጭፍ የሚሆነን እንባ ነው። መተት የተደረገብንን ምክንያት፣ ያደረጉብንን ሰዎች፣ በመተት የተሰቃየንባቸውን አመታቶች፣ ጊዜያቶች፣ የባከነውን ሀብት ንብረት ጊዜ እያሰብን በመድኃኔ ዓለም ፊት እንባችንን አፍስሰን ስዕሉ ላይ እንባችንን ረጭተን መስዋዕት አድርገህ ተቀበልልኝ ብለን ለምነነው ለብዙ ጊዜ እንደዚህ በተደጋጋሚ ካደረግን መተትም የመተትም እድሳት ሙሉ ለሙሉ እግዚአብሔር ያቆምልናል። ይህ አንዱ ማስቆሚያ መንገድ ነው። አንዴ ብቻ ሳይሆን በተደጋጋሚ ሱባኤ እየቆጠርን ለብዙ ጊዜያት እግዚአብሔርን የመተትንና የመተትን እድሳት አስቁምልኝ፣ በመተት እንደዚህ ሁኛለሁ፣ እንደዚህ ተነጥቄያለሁ፣ ይሄ ጠፍቶብኛል፣ ይሄ ተወስዶብኛል፣ እንደዚህ ሁኛለሁ እያልን ያጣነውን የጠፋብንን ነገር በሙሉ በተከፈተ ልብና በሙሉ የልብ ተነሳሽነት ባለው ማንነት ሆነን እግዚአብሔርን ከጠየቅነው እግዚአብሔር ወዲያው መልስ ይሰጣል። ከዛም በላይ ደግሞ እድሳት ወደ እናንተ ተመልሶ አይገባም ማለት ነው። በታደሰ ጊዜ አየር ላይ የሚጠብቃችሁ መልአክ፣ የሚራዳችሁ ጻድቅ እመብርሃንም ጭምር ትመልስላችኋለች። ይሄን የሚያመጣው ታዲያ እንባችሁ የእንባ ኃይል ነው። አንዴ ብቻ ሳይሆን በተደጋጋሚ ለብዙ ጊዜያት በቅድስት ሥላሴ ፊት እንባችሁን ስታፈሱና ይሄ እንባ ጸባዖት ደርሶ እንደኛ ትጋት ሳይሆን በእኛ በትንሿ ልፋት ውስጥ የእግዚአብሔር ቸርነት ጎልቶና በዝቶ ሲሰጠን በዚህ መንገድ ይቆማል ማለት ነው። ስለዚህ መተት እና የመተት እድሳት ወደኛ እንዳይገባ የምናደርግበት አንዱ አቅጣጫ እንባ ነው። አብዝቶ ማልቀስ፣ አብዝቶ በእግዚአብሔር ፊት እንባ እንደ መስዋዕት ማቅረብ፣ አልቅሰን አልቅሰን እመብርሃን ስዕል አድኖ ፊት እንባችንን ማፍሰስ፣ አልቅሰን አልቅሰን መድኃኔ ዓለም ስዕል አድኖ ላይ፣ የሚጠብቀን መልአክ የሚራዳን ጻድቅ ስዕል አድኖ ላይ እንባችንን አፍሰን መውጣት። ያቺ እንባ ተጠራቅማ ተጠራቅማ ጽዋው ሲሞላ መላእክት ይመጣሉ፣ ጻድቃን ሰማዕታት ይመጣሉ፣ ቅዱሳን ይመጣሉ። ቅዱሳን በመጡ ቁጥር፣ መላእክት በመጡ ጊዜ እድሳቱ አንተ ጋር እንዳይገባና እንዳይሰራ አየር ላይ ይመልሱታል ማለት ነው። ይሄ የእግዚአብሔር ድንቅ የሆነ ቸርነቱና አሰራሩ ነው ማለት ነው። ስለዚህ አንደኛ የሚቆመው ለዘላለም የሚቆምላችሁ መተትና የመተት እድሳት በእንባ ነው ማለት ነው። ሁለተኛው መተት በሚያደርጉብን ሰዎች ስም መቁረብ፣ ይሄ ሁለተኛው መንገድ ነው። ለምሳሌ እድላችን የወሰዱ ሰዎች፣ በረከታችን የወሰዱ ሰዎች፣ በምንሰራው ስራ የሚቀኑብን ሰዎች፣ ባለን ነገር ብቻ ውስጣቸው ካለው መንፈስ ተነሳሽነት በቅናትም በምንም ተነሳስተው መተት ያደረጉብን ሰዎች እነሱን ለይተን በህልምም በተለያየ አቅጣጫዎችም ካወቅን በኋላ የእነሱን ዓለማዊውም መንፈሳዊውም ስማቸውን እየያዝን በእነሱ ስም ቅዱስ ቁርባን መቀበል የመተትን እድሳትና መተት እንዳይገባ ያደርጋል። ለምን እንደሆነ ታውቃላችሁ? በስማቸው ቅዱስ ቁርባን ስትቀበሉ እናንተ የተቀበላችሁት ቅዱስ ቁርባን ኃይል የሆነውና የእነሱን ልብና የመናፍስታቸውን ውስወሳ ያስቆመዋል። እናንተ የተቀበላችሁት ቅዱስ ቁርባን እነሱን ክፋት ያጠፈዋል። የእነሱን ምቀኝነት፣ ተንኮል ያጠፈዋል፣ ይይዘዋል፣ ያስረዋል። ቅዱስ ቁርባኑ ልባቸው ላይ መንፈስ በተለያየ አካላቸው እየወሰወሰ ወደ ጠንቋይ ቤት፣ ወደ ደብተራ የሚነዳቸውን ኃይል አስሮ ይይዝላቸዋል። ቅዱስ ቁርባኑ የሚሰራ። ስለዚህ በተደጋጋሚ ክፉ ነገር ያደረጉባችሁን ሰዎች ቤተሰብም፣ ዘመድም፣ የቅርብ ሰውም፣ ጓደኛ ምንም ይሁን እሱን ስሙን ትይዛላችሁ። ካገኛችሁ ክርስትና ስሙን፣ ካላገኛችሁ ዓለማዊ ስሙን፣ እሱን ይዛችሁ በተደጋጋሚ በእሱ ስም ቅዱስ ቁርባን መቀበል፣ በስሙ ስግደት መስገድ፣ በስሙ ጸሎት ማድረግ፣ በቃ ሕይወቱ በአጠቃላይ በመናፍስት ስለተመሰረተ፣ ሙሉ ለሙሉ ነፍሱን መንፈስ ስለተቆጣጠረው፣ ብዙ መንፈስ ውስጡ ስላለ በስሙ ጸሎት ስታደርጉ መንፈሶቹ ስለሚረበሹ የበለጠ እየወሰወሱ ወደ ጥፋት አይከቱትም። መንፈሶቹ የእናንተ ጸሎት ስለሚያስረው የበለጠ ተንኮል ውስጥ አይከተውም። ስለዚህ ክፋቱን፣ ተንኮሉን፣ ምቀኝነቱን፣ ይሄ ወደ መተት የመሮጥ ፍላጎቱን፣ የልብ ተንኮልን መሻቱን በአጠቃላይ በምትጸልዩት ጸሎት፣ በምትሰግዱት ስግደት፣ በምትቀበሉት ቅዱስ ቁርባን አስራችሁ ትይዙታላችሁ ማለት ነው። ይሄ ሁለተኛ ነጥብ ነው። ሶስተኛ፣ ሁላችንም እንደምናውቀው የሚጠብቀን መልአክ የሚራዳን ጻድቅ አለ። ለዛ መልአክና ጻድቅ አብዝተን ማሳሰብ ይሄ የመተትን እድሳት እንዲያስቆሙልን አንደኛው ወይም መተትና የመተትን እድሳት ማስቆሚያ ትልቁ መንገድ ነው። ይሄ የሰው ልጅ ሁላችንም ማወቅ ያለብን መክሊቶች አሉን፣ ጸጋዎች አሉን፣ ስጦታዎች አሉን። መክሊታችን የሚሰጠን የቅድስት ሥላሴ ልጅነት ስንቀበል ወንድ በ40 ሴት በ80 ቀን ያን መክሊት አብሮ የተወለደ ከጽንስ ጋር አብሮ የተጸነሰ ክፉ ኃይል አይነ ጥላን ዛሩም ካለ ያይና ያን መክሊት ያጠፋብሃል፣ ይቀብርብሃል፣ ይበትንብሃል። ከዛ ከመክሊት ጋር እንዳታድግ ይሆናል ማለት ነው። ከዛም በተጨማሪ መክሊት ብቻ ሳይሆን እግዚአብሔር በ40ና በ80 ቀን የሚሰጠን የሚጠብቀን ጻድቅ፣ የሚራዳን ሰማዕት ወይም ጻድቅ፣ ጠባቂ መልአክ። ይሄን በቅድስት ሥላሴ ፈቃድ የቅድስት ሥላሴ ልጅነት ስንቀበል ለሁላችንም ይሰጠናል። ሁሉም ሰው አሁን ጠባቂ መልአክ አለው፣ እመብርሃን አለችው። እመብርሃን የሁሉም እናት ስለሆነች የሁሉም ጸጋና መክሊት እሷ ጋር አለ። የሁሉም ሰው፣ ሁሉም ሰው የሆነ ነገር ጠፍቶበት እሷን ቢጠይቅ ምላሽ ያገኛል። የሁሉም እናት ስለሆነች። ከዛ ከሰማዕታት ወይም ከጻድቃን ከመላእክት ይሄ የክርስትናውን ስንቀበል ለሁላችንም የሚሰጠን ነው። ስለዚህ እነዛ የተሰጡን በቅድስት ሥላሴ ፍቃድ የቅድስት ሥላሴ ልጅነት ስንቀበል የተሰጡን ጻድቃን፣ ሰማዕታት፣ መላእክት እድሜ ልካችንን ሳይለዩ እየጠበቁ ያኖሩናል። እያወቅንም ሳናቃቸውም። በጥበቃቸው ውስጥ ታዲያ እነሱ ሁሉን ነገር አዋቂ ናቸው። አይነ ጥላው መክሊትን ሲቀብር ያያሉ፣ ጸጋን ሲነጥቅ ያያሉ፣ መጥፎ ባህሪ ሲፈጥርብህ ያያሉ፣ መተት ሲታደስብህ ያውቃሉ፣ መተት ሲላክ ያያሉ። ከጎን ናቸው፣ መቼም ተለይተው አያውቁም። ስለዚህ ለነሱ የጸጋ ስግደት እየሰገድክ ለይተህ ካወቅክ በኋላ የሚጠብቅን መልአክ የሚረዳን ጻድቅ ለይተህ ካወቅክ በኋላ ለነሱ የጸጋ ስግደት እየሰገድክ ከዛም በላይ ድርሳንና መልካቸውን እያደረስክ ከዛም በላይ ደግሞ በስማቸው ስግደት እየሰገድክ፣ ጸሎት እያደረስክ፣ ቅዱስ ቁርባን እየተቀበልክ፣ ዝክር እየዘከርክ፣ በዓላቸውን እያከበርክ፣ የዕለታቸው ጊዜ ምጽዋት እያወጣ፣ ሻማ በስዕላቸው ፊት እያበራህ የምትማጸናቸው ከሆነ መተትና የመተትን እድሳት አየር ላይ ይመልሱልሃል። ሲላክ ይመለሳል፣ ሲላክ ይመልሱታል እነሱ። ዓለምን አሸነፋችሁ ማለት የክፉን ሰዎችና መንፈስ ሀሳብ አሸነፋችሁ ማለት እኮ ይሄ ነው። በቃ። ይሄ ሶስተኛው ነጥብ ነው። ስለዚህ ምን መለይታችሁ ማወቅ ያለባችሁ ወይም እመብርሃን የሁሉም እናት ነች። በቀራንዮ ለሁሉም የተሰጠች ስለሆነች የሁሉም ሰው መክሊትና ጸጋ እሷ ጋር አለ። ስለዚህ የማታውቁ ከሆነ እመብርሃንን ተማጸኗት። እናቴ እመቤቴ የሚጠብቀኝ መልአክ ማን ነው? የሚራዳኝ ጻድቅ ማን ነው? በቅድስት ሥላሴ ፈቃድ በ40ና በ80 ቀን ክርስትና ስነሳ ለእኔ ጠባቂና ተራዳኢ ሆኖ የተሰጠኝ ማን ነው ብላችሁ ጠይቃችሁ ካወቃችሁ በኋላ ለእሱ የጸጋ ስግደት መስገድ፣ ዝክር መዘከር፣ ምጽዋት ማውጣት፣ የዕለቱ ቀን ማክበር፣ ሻማ ማብራት፣ የጸጋ ስግደት መስገድ፣ በስሙ መጸለይ፣ ጸሎት ማሳረግ። የሚጠብቀን መልአክ ነው ጸሎታችንን የሚያሳርግልን። የሚራዳን ጻድቅ ጸሎታችንን ከቅድስት ሥላሴ ፊት ያደርሱልናል፣ ይዘውልን ያርጋሉ ማለት ነው። እና ይህን ሁሉ ነገር ለይተን ካወቅን በኋላ መተትንና የመተትን እድሳትም ለእነሱ እየነገርን ስማችንን፣ ዓለማዊ ስማችንን፣ ክርስትና ስማችንን ጽፈን ስዕል አድኗቸው ላይ እየለጠፍን ከዛ መተትና የመተትን እድሳት እንዲያስቆሙልን እየተማጸን እነሱም ያስቆሙልናል። ዋናው የልብ መከፈትና ከእነሱ ጋር ያለን የልብ ለልብ ግንኙነት ነው ማለት ነው።
አራተኛው መተትንና የመተትን እድሳት አንደኛውን የሚያስቆመው ቂምና በቀል፣ ተንኮልና ክፋት በሚልኩብን ሰዎች ላይ አለማሰብና ለነሱ አብዝቶ መጸለይ አንዱ ያስቆመዋል። ልብ አይደለ እግዚአብሔር ልብን አይደለም የሚያየው። የዋህነት እኮ ኃይል ነው፣ ታውቃላችኋ። ሩሩህ መሆን ኃይል ነው። ቂምና በቀል የሌለበት ልብ በራሱ የእግዚአብሔር ልብ ነው። ተንኮል የማያውቅ ልብ የእግዚአብሔር ልብ ነው። ስለዚህ አሁን መተት መጀመሪያ ተልኮብን ከሆነ እኛ ጋር ካለ ያረጉብንም ሰዎች በህልም ካወቅን በኋላ እነዛ ሰዎች ላይ ቂም የምንይዝ ከሆነ፣ ተንኮል የምናስብ ከሆነ፣ ባየናቸው ቁጥር የሆነ ሌላ ሀሳብ መጥፎ ሀሳብ የምናስብባቸው ከሆነ ውስጥ የተቀመጠው መተት ጉልበትና አቅም ኃይል ያገኝና የበለጠ ያጠቃናል። ስለዚህ ያደረጉብን ሰዎች ካወቅን በኋላ ለእነሱ ጸሎት ማድረግ ነው። ልብ ስጣቸው አምላኬ፣ ከመናፍስት እስራት ነፍሳቸውን አውጣ፣ እባክህ አትቅሰፋቸው። በእኔ ምክንያት አንተ አንድ ነፍስ ብለህ ነው ወደዚህ ምድር የመጣው። በእኔ ምክንያት ደግሞ አንዲት እንኳን ነፍስ አታጥፋ፣ አይጥፋ አምላኬ እባክህ ብለን ተማጸኑት፣ አልቅሱ፣ ለእነሱም ጸልዩላቸው። ግን በእነሱ ላይ ቂምና በቀል ተንኮል እንዳታስቡ። ባሰባችሁ ቁጥር እናንተ ጋር ቀድሞ የገባው መተት ጉልበት ስለሚያገኝ በጣም አብዝቶ ሊያጠቃችሁ ይችላል ማለት ነው። ይሄ አራተኛው መቃወሚያ ነው። ስለዚህ በየዋህነት በየዋህ ልብነት ለነሱ አብዝተን በተከፈተ ልብ ከልባችን ሆነን የምንጠይቅላቸውና የምንማጸንላቸው ከሆነ የዋህነታችንን ብቻ እግዚአብሔር አይቶ ይምረናል፣ መተቱንም የሚላከውንም ይመልስልናል ማለት ነው። አምስተኛና የመጨረሻው ነጥብ ያለንን ንብረት ሁሉ አሳልፎ ለሰማያውያን ኃይላት መስጠት ነው። ገንዘባችንን፣ እድላችንን፣ ልጆቻችንን፣ እውቀታችንን፣ በረከታችንን፣ ጸጋችንን፣ ሞገሳችንን፣ ሀብተ ረድኤታችንን ይህን ሁሉ በአደራ አሳልፈን ለቅዱሳን ለሚጠብቁን መልአክ፣ ለወላዲተ አምላክ፣ ለቅድስት ሥላሴ ከሰጠን እነሱ አደራቸውን ጠብቀው ይይዙልናል። ስለዚህ መተት አሁን ብዙ ጊዜ የሚላከው እድላችንን ለመውሰድ፣ ሰላማችንን ለመንሳት፣ በረከታችንን ለመንጠቅ፣ አካል ጉዳተኛና በነፍስና በስጋ እንዳያዩን በሕይወት እንድናልፍ ነው። በቃ እንደዛ ስለሆነ ሕይወታችንንም በረከታችንንም እድላችንንም ጸጋችንንም ለምንወደው ለሚቀርበን ልባችን ለሚነሳሳለት ለመድኃኔ ዓለም ከሆነ ለመድኃኔ ዓለም በስዕሉ ፊት ተንበርክከን ያለኝን በሙሉ ኃላፊነቱን ላንተ ሰጥቻለሁ፣ ሁሉንም ነገሬን አንተ ጠብቅልኝ ብለን ተማጽነን ጸልየን ሰግደን ከወጣን መድኃኔ ዓለም ኃላፊነቱን ይወስዳል። ሕይወታችንንም ኃላፊነቱ ይወስዳል። በረከታችንም በሱ እጅ ይሆናል። ጸጋችንም፣ ልጃችንም፣ ቤታችንም፣ ሀብታችንም ሁሉን ነገራችን በታማኝነት ለሰጠነው ሰማያዊ ኃይል ይጠብቃል ማለት ነው። ስለዚህ መተትና የመተት እድሳት በመተት እንዳንነጠቅ ሁሉ ነገራችንን አሳልፈን ለወላዲተ አምላክ፣ ለቅዱስ ሚካኤል፣ ለጻድቃን፣ ለሰማዕታት፣ ለመላእክት መስጠት ነው። እነሱ በታማኝነት ይጠብቁልሃል ማለት ነው። ይሄም ሌላው ያለንን እንዳይወሰድብን መተትም ሲላክ አየር ላይ ይመልሱልናል። መተትንም በሆነ በአንድም በሌላ መንገድ ከሕይወታችን እንዲወጣ ያደርጉልናል ማለት ነው። ይሄ የመተትን እድሳትና መተትን ማስቆሚያ አምስተኛ መንገድ ነው ማለት ነው። ስለዚህ ትምህርታችን ስናጠቃልለው አንደኛ መተትንና እድሳትን ለዘላለሙ የምናስቆምበት መንገድ እንባ ነው። መተቱንና የመተቱን እድሳት እንዲያስቆሙልን መጠየቅ ነው። ከዛ በተጨማሪ ደግሞ ሁለተኛ ነጥባችን በእነሱ ስም መቁረብ፣ መተት የሚልኩብን ሰዎችን እና ተንኮል የሚያስቡብን ለይተን ካወቅን በኋላ ስማቸውን እየጻፍን እጃችን ላይም ወደ ቅዱስ ቁርባን ስንቀርብም ስማቸውን እየጠራን ከወሰድን የተንኮልና የክፋት ሀሳባቸው ብትን ይልና ከውስጥ እየወሰወሰ ወደ ተንኮል የሚከታቸው መንፈስም ይታሰራል። ቅዱስ ቁርባኑ ክፋታቸውን ይበትነዋል። የክፋት ሀሳባቸውን ወይም የሸመቁትን የክፋት እና የተንኮል የውስጥ ዲያብሎስ ሸምቆ የያዘውን ባህሪ ይበትነዋል። ቅዱስ ቁርባኑ አስሮ ይይዘዋል። ስለዚህ እጃቸውን፣ አይምሯቸውን፣ ልባቸውን መንፈስ ቅዱስ ስለሚከለክለው በእናንተ ላይ መተት እንዲሰሩ አርፈው ቁጭ ይላሉ ማለት ነው። ይሄ ሁለተኛ መንገድ ነው።
ሶስተኛ፣ ለሚጠብቀን ለሚራዳን ጻድቅ በ40ና በ80 ቀን ለይተን ካወቅን በኋላ ለሱ የጸጋ ስግደት፣ በሱ ስም ጸሎት፣ በሱ ቀኑን በማክበር በረከት ስራ በመስራት፣ ምጽዋት በማውጣት፣ ሻማ አብርተን ፊት ለፊቱ ላይ ጸሎት በማድረግ እለቱን እንደ ትልቅ በዓል አድርጎ በማሰብ ክፉውን መንፈስ ወዳጅነታችንና የልብ ፍቅራችን በጨመረ ቁጥር ያስሩልናል፣ ያርቁልናል ማለት ነው። አራተኛው፣ መተት በሚልኩብን በሚያደርጉብን ሰዎች ቂም አለመያዝ። ቂም በያዝን ቁጥር መጀመሪያ ላያችን ላይ መተት ገብቶ ከሆነ ሊያድሱ ሲሉ ቂም፣ ተንኮል፣ ምቀኝነት ይዘን ከሆነ ይሄ ስሜት ከውስጣችን በተፈጠረ ቁጥር መንፈሱ ውስጥ የተላከው መተት ኃይልና ጉልበት ስለሚያገኝ የበለጠ የተላከበትን አዋጅና ትዕዛዝ እኛ ላይ ሊፈጽም ይችላል። ስለዚህ በላኩብን ሰዎች ለይተን ካወቅን በኋላ ምንም አይነት ቂም በእነሱ ላይ አለመያዝ ክፉን መንፈስና መተትን አንዱ የምንጥልበትና እድሳቱን የምናስቆምበት መንገድ ነው ማለት ነው። መጨረሻ ላይ ያለንን ሁሉ ለሚጠብቀን መልአክ አሳልፈን መስጠት፣ ያለንን ሁሉ ለመብርሃን መስጠት፣ እድሜያችንን፣ በረከታችንን፣ ሀብታችንን፣ ልጆቻችንን፣ ጸጋችንን፣ ንብረታችንን፣ ሁሉ ነገራችንን አደራሽን አደራህን ብለን ለጻድቁ ለአቡነ ተክለ ሃይማኖት፣ ለሰማዕቷ ለቅድስት አርሴማ፣ ለወላዲተ አምላክ እመብርሃን፣ ለታላቁና ለራማው ልዑል ለቅዱስ ገብርኤል፣ ለፈጣኑ መልአክ ለቅዱስ ሚካኤል እንዲሁም ለሚጠብቀን መልአክ ለሚራዳን ጻድቅ አደራ ብለን ከሰጠን እነሱ በታማኝነት አደራቸውን ጠብቀው ሙሉ የሰጠናቸውን ኃላፊነት እስከ ዕለተ ሞት ድረስ ተቀብለው ከኛ ጋር ያኖሩታል ማለት ነው። ይሄ ከልቡ ነን ከጠየቅን እግዚአብሔር ይህን ልመናና ጸሎትም እንደፈለገ ሊያጠፋ ሊሰራ ሊያወድም አይችልም ማለት ነው። አደራው በሰማይ ነው እና በእንደዚህ አይነት መንገድ መተትን የመተትን እድሳት ከአምስቱ በአንዱ ከተጠቀምን እናስቆማለን ማለት ነው። ትልቁ ነገር ልብና የእምነት የልብ መከፈት የነፍስ ዓይን መብራት ነው። የነፍሴን ዓይን አብራልኝ፣ ልቤን ክፈትልኝ፣ ማስተዋሌን መልስልኝ፣ ምስጢራቶችን ግለጥልኝ እያልን መጸለይ አንርሳ። እግዚአብሔር አምላክ ምስጢራቱን ይግለጥልን። አሜን። ወስብሐት ለእግዚአብሔር። ይቆየን።